ራሳችንን የጠቀምን መስሎ የምንሄድበት ግን የራሳችንን የሚጎዳ አንድ አስተሳሰብ አለ። ይሄ ምንድን ነው? ጥቃቅን ነገሮች ላይ ተመስርቶ የዛኔ ያዋጣናል ብለን የገመትነውን conclusion ላይ መድረስ ወይም ማጋነን፣ ማለትም ተጨባጭ ነገሮችን ላይ ተመስርተን ሳይሆን እንዲሁ በቃ የመሰለን ነገሮች ለቃቅመን conclusion ላይ መድረስ። አሁን ጆርዲ ላይ እንደሚደረገው አይነት ማለት ነው። የታየው ከጓደኛዋ ጋር ተቃቅፋ ያለው ፎቶግራፍ ነው። የወጣው conclusion ግብረ ሰዶማዊ እንደሆነች ነው። አሁን እኔ ጆርዲን የምጠላት ከሆነ ይሄ ነገር ያስደስተኛል። ይኸው እንደውም ግብረ ሰዶማዊ ስለሆነች ነው እንደዚህ ያደረገችው ምናምን ብዬ ደስ ይለኛል እኔ ማለት ነው። ያው የሀሳብ ብልጫ አገኘው፣ እሷን የሚያስጠላ ነገር አገኘው ብዬ ማለት ነው። Point ኤ ግን አሁን ጆርዲ ምን አደረገች የሚለው ነገር አይደለም። እኔ በእንደዛ አይነት መልኩ አይምሮዬን ሳሰለጥን፣ ጥቃቅን መረጃዎችን አግኝቼ ሳር አይቼ ዛፍ ነው አይነት አካሄድ ሳሰለጥነው አይምሮዬ ያንን pattern ይለምደዋል። እና ምክንያቱም እንደዚህ የምናረግ ሰው በብዙ ነገሮች ደጋግመን እናደርገዋለን። ምክንያቱም የሀሳብ ብልጫ ማግኘት እንፈልጋለን፣ ወይም ደግሞ እውነት አላችሁ መባል እንፈልጋለን። በዛ ምክንያት ጥቃቅን ነገር ይዘን የእኛን ሀሳብ ወደሚደግፍ ነገር እንሄዳለን። እንዲሁም ለሰው ልጅ እውነታን calculate ማድረግ በጣም አስቸጋሪ ስራ ነው። እንኳንስ በዚህ መልኩ አሰልጥነን ነው አይምሯችንን ማለት ነው። አሁን ችግሩ ምንድን ነው? አይምሮ የሚሰራው እንደ ኮምፒውተር ነው። ያ ማለት እንዴት ነው? እኔ ባሰለጠንኩት፣ እኔ ፕሮግራም ባደረግኩት መልኩ ነው የሚሰራው። ስለዚህ እኔ ጆርዲን down ለማድረግ ብዬ የሄድኩበት መንገድ ወይም እንደዚህ አይነት ነገሮችን የሀሳብ ብልጫዎችን ለማግኘት ብዬ የሄድኩባቸው መንገዶች አይምሮዬን ያሰለጥኑታል። እንዴት አድርገው ነው የሚያሰለጥኑት? 2 ሲደመር 2 22 ብሎ የሌለ አይነት ነገር ላይ እንዲደርስ ማለት ነው። እንደዛ አድርጌ ሳሰለጥነው አይምሮ ይሄንን ጆርዲን ለመጉዳት ነው፣ ይሄንን እከሌን ለመጉዳት ነው ያደረግሽው፣ ለአንቺ ህይወት ሲሆን ግን በትክክል calculate አደርጋለሁ አይልም። ለዛም ነው በፈረድክበት ልክ ይፈረድብሃል የሚለው ነገር መጽሐፍ ቅዱስም ላይ ያለው። ያ ማለት ልክ እኔ አንድ ሰው ላይ ስፈርድ ከኋላ የሌላ ሰው መጥቶ እኔ ላይ ይፈርዳል ማለት አይደለም። ግን አምላክ ራሱ አይምሮን ዲዛይን ያደረገበትን መንገድ ያውቃል እና እኔ ያንን ሰው ላይ በፈረድኩበት ልክ አይምሮዬ ያንኑ apply እንደሚያደርግ ያውቃል። ለዛም ነው ይሄ ትእዛዝ መጽሐፍ ቅዱስ ላይ ያለው። ስለዚህ እኔ ጥቃቅን ነገሮች ላይ ተመስርቼ የማይሆን conclusion ላይ መድረስ ወይም ደግሞ ነገሮችን ማጋነን ለአይምሮዬ በተደጋጋሚ ሳሰለጥነው በዛው መልኩ ህይወቴን calculate ያደርጋል። ስለዚህ ቆይ ይሄን ይሄን አደርጋለሁ፣ እዚህ ላይ ደርሳለሁ ብዬ ሳስብ አጋኖ ነው የሚያስበው እና በትክክል calculate አያደርገውም። ስለዚህ ያሰብኩበት ቦታ ሁሉ አልደርስም። ምክንያቱም የማስበው 2 ሲደመር 22 ነው። በኋላ ኪሴን ስፈትሽ ግን 4 ዩሮ ነው ያለው። ስለዚህ በዚህ መልኩ የራሴን የጠቀምኩ መስሎኝ ለማይረባ ነገር፣ ለሀሳብ ብልጫ፣ ጎሽ ለመባል፣ bravo ለመባል ብዬ የሚሄድባቸው መንገዶች ወይም ሰውን ለማሳመን ብዬ የሚሄድባቸው መንገዶች በመጨረሻ የኔን ህይወት ያመሰቃቅላሉ። ስለዚህ ማጋነን እና ወይም ደግሞ ጥቃቅን ነገሮች ላይ ተመስርቶ conclusion ላይ መድረስ ያለው ጥቅም ከጉዳቱ ጋር ሲታይ በጣም ትንሽ ነው። የዛን ሰዓት ego ኣችንን ደስ የሚያሰኝ ነገር ነው እንጂ ያለው ከጊዜ ሂደት አንጻር፣ ህይወታችን ላይ ካለው ሚና አንጻር በጣም ጎጂ ነገር ነው። ምክንያቱም ህይወትን በራሱ አስቦ መራመድ በጣም ከባድ ነገር ነው ለአብዛኞቻችን፣ እንኳንስ አይምሯችንን የማይሆን ፕሮግራም አድርገነው ማለት ነው። የማይሆን ፕሮግራም አድርገነው፣ ማጋነን አስተምረነው፣ ትንንሽ ነገር ለቃቅሞ ሳር አይቶ ዛፍ ነው ማለትን አስተምረነው አይደለም፣ እየሞከረን እንኳን፣ እውነታን እያየን ለመራመድ እየሞከረን እንኳን ህይወት ብዙ challenge ኦች አሏት። ስለዚህ የምናጋንን ሰዎች ወይም ደግሞ ትናንሽ ነገሮች ላይ ተመስርተን ራቅ ያለ የማይሆን ነገር ላይ የምንደርስ ሰዎች ይሄንን ነገር ልናስብበት ይገባል። በእርግጥ መብታችን ነው ማድረግ፣ ግን ያዋጣናል የሚለውን ነገር ልናስብበት ይገባል ብዬ አስባለሁ።